ሰላም ሰላም፣ ውድ የጥርዬ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? አይ እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ብዝት ይበል። የሁሉ ነገር መጀመሪያ ሰላም ነውና ሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ ወይ? እንኳን ለመልአኩ ለቅዱስ ገብርኤል ወርሃዊ በዓል በሰላም አደረሳችሁ አደረሰን። ሰላም ናችሁ አይደል? እግዚአብሔር ይመስገን እኔ ሰላም ነኝ። ሰላማችሁ ይብዛ። ዛሬ እንግዲህ በሌላ ቪዲዮ መጥቻለሁ ማለት ነው። እንግዲህ በሌላ ቪዲዮ ስመጣ በቀደም ያው ፀጉሬን treatment እንደምቀባ ነግራችሁ ነበረ። ዛሬ ደግሞ የእሬትና olive oil treatment ነው የምቀባው ማለት ነው። Olive oil እና እሬት ለፀጉሬ አዘጋጅቼ አንድ ላይ ምትት አድርጌ እቀባለሁ ማለት ነው። መጀመሪያ እሬቱን ይሄውላችሁ። ከዛ ይሄንን በ fork ወይም ደግሞ በሹካ ማለት ነው። ይሄንን እዚህ ጋር ሳህን አለኝ አዘጋጅቻለሁ። ይሄንን እንደዚህ እየፈቀፈኩኝ እንትኑን አወርዳለሁ ማለት ነው። ስለማይታያችሁ ብዬ ነው። ብታዩ ዘይቱ እንትኑ olive እንትኑ ይሄ እሬቱ ማለት ነው። Aloe vera እንትኑ ውሃ አትጠይቁኝ። ብታዩ በስመ አብ በጣም እንትን አለው፣ ውሃ አለው። ይሄ መፍጫ ቢኖር ደግሞ በመፍጫ ፍጭት ብታረጉት፣ እኔ ያው ቤት ውስጥ ያለው አንዱ መፍጫ ስለሆነ ራሱ ለብቻው መሆን አለበት የሬት መፍጫ። ምክንያቱም ጣዕሙ ቶሎ ከእቃ ላይ አይጠፋም። እንደዚህ ታጥቦ ምናምን ራሱ የሚለቅ አይደለም እና በደንብ ወይም ደግሞ ለራሱ የሆነ መኖር አለበት ማለት ነው። ስለዚህ በማንኪያ ነው በሹካ ነው እንትን የምለው ማለት ነው እኔ። እና ይሄን ይመስላል እንግዲህ አሳያችኋለሁ። በመጀመሪያ እንደዚህ ቆዳውን አነሳና በፊት ለፊቱ በአንድ በኩል ከዛ በሹካ እንደዚህ እያደረኩኝ እንደዚህ ሳረገው ይኸውላችሁ ሲወርድ ይወርዳል። ገና እንትን ሳልለው ማለት ነው። ገና አልነካሁትም። በጣም ውሃ አለው እና ከ olive oil ጋር ከ olive oil ጋር ነው ቅልቅል አድርጌ ምትት አድርጌ አንድ ላይ እቀባዋለሁ ማለት ነው። እንግዲህ አብረን እናያለን ማለት ነው እንዴት እንደሆነ አሳያችኋለሁ ማለት ነው። ስቀባ አሁን እያስተካከልኩ ነው። እሺ እንግዲህ የወላችሁ olive oil አለኝ ማለት ነው። Olive oil በጣም pure olive oil ነው። እቀላቅልበታለሁ ማለት ነው። ይሄው ከዛ ይሄንን አንድ ላይ እመተዋለሁ። ፈሰሰ። በደንብ አድርጌ ይሄንን እመተዋለሁ፣ ወይኔ እመተዋለሁ ማለት ነው። በደንብ አድርጌ እንዲቀላቀልልኝ ማለት ነው። በነገራችን ላይ ማለት ነው ሴትዬ እንዴት አድርጋ እንደምትቀባ ልንገራችሁ። በጣም ያፋፋል ትላለች እና ginger oil፣ ጀርጀር ዘይት ማለት ነው። Ginger oil እና ዘይት ዘይቱን፣ olive oil፣ ሎሚ፣ እርሾ፣ እንቁላል፣ ማር፣ የሂና ቅጠል ማለት ነው። የሂና fresh ሂና፣ የሂና ቅጠል አንድ ላይ ይመታና ትቀባዋለች ማለት ነው። እንዴት በቃ ፀጉሯ መነቃቀሉ እንዴት እንዳቆመ በጣም ለውጥ አይቼበታለሁ ብላለች ማለት ነው። ሁሌ ያዘጋጅላታለሁ። እኔ ነኝ የማዘጋጅላት። እንቁላል ረሳሁት መሰለኝ። እንቁላል፣ ሬት፣ ዘይት ዘይቱን፣ የወይራ ዘይት ማለት ነው። Ginger oil፣ እርሾ፣ ይሄ ሊጥ የምናቦካበት normal እርሾ ማለት ነው። ይሄ ካሜራ ማለት ነው። እና የሂና ቅጠል፣ ማር አንድ ላይ ይደረግና ሎሚ አንድ ላይ ይደረግና ይመታል። በደንብ ይመታል። እሷ አንድ ላይ ይመታና ከዛ ትቀባዋለች ማለት ነው። ተቀብታ አንድ ሰዓት ወይ አንድ ሰዓት ተኩል ምናምን አቆይታ ትቀባዋለች ማለት ነው። እና ፀጉሯ በጣም ይነቃቀል ነበረ ማለት ነው። ሁሌ ሂና ስለምትቀባው የጥቁር ሂና ትቀባው ስለነበር ይነቃቀላልና አሁን ፀጉሬ በጣም ለውጥ አለው አለችኝ።
እና ፍፍት ብሎላታል ማለት ነው። ፀጉሯ ራሱ ፍፍት ብሎላታል ማለት ነው። እና ይሄው የኔ ፀጉር እንግዲህ ይሄን ይመስላል። ዛሬ ጭርት ብሎ ነበረ። አሁን ነው ገና የፈታሁት። እንግዲህ አሁን እንቀባለን ማለት ነው። ጥፍሬ መዘዘብኝ፣ ጥፍሬ እንትን ብሎ መዘዘው ማለት ነው። ጥፍሬ ፀጉሬ መዘዝ እያደረገ እና አሁን አብረን እንቀባለን። ስቀባ አሳያችኋለሁ። መቼም ታጥቤ አሳያችኋለሁ አላችሁም፣ ስቀባ ነው የማሳያችሁ። እንግዲህ ለውጡን አብረን እናያለን ማለት ነው። እንግዲህ ሁሌ ለመቀባት እሞክራለሁ ማለት ነው። በታጠብኩ ቁጥር ግን ምንም ሳልቀባ አልታጠበውም እንደነገርኳችሁ። ስለዚህ እናንተም ፀጉራችሁን ሁሌ ከመታጠባችሁ በፊት የሆነ treatment ለፀጉራችሁ አዘጋጅታችሁ ተቀቡ። አሁን ምትት አድርጌያለሁኝ ማለት ነው። ሙቀት አለ፣ እየቀነስኩኝ እያዋሃድኩኝ ነው የምቀባው ማለት ነው። ይሄ እንደዚህ ፍሬ ፍሬ አለው። በእርግጥ አሁን እንደዚህ ነጭ ነጩ ይሄ ፍሬ ፍሬው በደንብ እንትን ያላለው ያልተፈጨው ሬት አለ። ግን መፍጫ ካላችሁ እናንተ ፍጭት አድርጉት። በጣም አሪፍ ነው። የእውነት ነው የምላችሁ። ፀጉሬ በነገራችን ላይ ጫፍ ጫፉ በጣም መንታ አለውና እንዲሁ ምናልባት የመንታ ፀጉር ማጥፊያ የምታውቁ ካላችሁ እስኪ መላ በሉኝ። የእውነት ፀጉር ቤት ሄጄ ተቆረጥኩት፣ ቁጥርጥር ሰርቼ ራሴ ቆረጥኩት፣ ግን ምንም መንታው ሊጠፋልኝ አልቻለም። እና እስኪ የመንታ ፀጉር ማጥፊያ የምታውቁ ካላችሁ በ comment ላይ ብታስቀምጡልኝ ደስ ይለኛል ማለት ነው የእውነት። እና እድገቱንም የሚይዘው የመንታው ነው ይመስለኛል። እና ደግሞ ሁልጊዜ ስቆረጠው ይጠፋል እያልኩኝ እሱን ስቆረጥ ጭራሽ ፀጉሬ እያጠረ ነው ማለት ነው። እና ይሄን ይመስላል ማለት ነው። እንግዲህ ተቀብቼ ስጨርስ እንገናኛለን። ውድ ቤተሰቦቼ ይኸውላችሁ ይሄን ይመስላል ፀጉሬ ተቀብቼ ጨርሼዋለሁ። ላግ አረገውና አሁን ዝም ብዬ ሽም አረገውና በፌስታል አለብሰውና 1 ሰዓት ወይ 30 ደቂቃ ቆያለሁ ማለት ነው፣ እንዳለኝ እንደሚበቃኝ ሰዓት። ከዛ በኋላ ታጠበዋለሁ ማለት ነው። እና ይሄን ይመስላል ማለት ነው። በነገራችን ላይ aloe vera ለፀጉር ብቻ ሳይሆን ለፊትም በጣም አሪፍ ነው። ፊታችሁን እራሱ ብትቀቡት ፊት ያጠራል፣ ፊት ያለሰልሳል ማለት ነው። አፋችሁ ውስጥ ከገባ ግን ምሬቱ ምሬት አይደለም። በነገራችን ላይ እኛ ቤት አንድ ልጅ አለችና ትጠጣዋለች። ይህንን ጭምቅ አድርጋ ምናምን ትጠጣዋለች። በስመ አብ እንዴት እንደሚዋጥላት መድኃኔዓለም ይወቀው እና ትጠጣዋለች እላችኋለሁ። እኔ እንኳን ልጠጣ እንደዚህ እንትን ላልኩት እራሱ ምናልባት ከንፈሬ ምናምን ነክቶት ከእንትን ካለኝ በጣም ነው እንትን የሚለው የሚመራው ማለት ነው። እሬት ልጅ ሆኜ ጉድ የሰራኝን እነግራችኋለሁ አንድ ቀን እሺ። እና ይሄን ይመስላል ልጅ ሆኜ ማለት ነው የሆንኩትን አንድ ቀን እነግራችኋለሁ። እና ያው ተወልጄ ያደግኩት በገጠር ነው እና ምን እንደሆንኩኝ ሌላ ቀን እነግራችኋለሁ። አሁን ቪዲዮ ስለሚበዛ ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ ጥሩ የዩቲዩብ ቤተሰብ በመሆን subscribe በማድረግ like፣ share በማድረግ ቤተሰብ ሁኑ። ትወዱታላችሁ። ለእናንተም ለፀጉራችሁ ስሩና ሞክሩት እላችኋለሁኝ። አፌ ውስጥ ገባ ብላችሁ ምን ትላላችሁ? በስላሴ ስም እሬት እሬት ምሬቱ በስላሴ ስም እና እሽም አድርገዋለሁ ማለት ነው አሁን በላስቲክ። ስለዚህ እና ይሄ ያለኝ ማለት ነው። በዚህ ስራዬ ብዬ ገዝቼ ለፀጉሬ ብቻ ማለት ነው። ስለዚህ በዚህ እሽም አደርገዋለሁ ማለት ነው። እሽግ አደርገዋለሁ 1 ሰዓት ወይ 30 ደቂቃ። ፌስታልም ማድረግ ትችላላችሁ እናንተ። ትንንሾቹ garbage bag ኦች አሉ አይደለም? እነሱም ማድረግ ትችላላችሁ ማለት ነው። እና ከወደዳችሁት like፣ share፣ comment፣ subscribe በማድረግ ቤተሰብ ሁኑ። ፀጉራችሁ እንደዚህ በማድረግ treat አድርጉ። የሴት ልጅ ውበቷ ፀጉሯ ነው ይባላል እና የዘመኑ ሴቶች እንደሆነ በ human hair ነው በ human hair ነው የምንታወቀውና አብዛኞቹ ሴቶች እንግዲህ human hair ያደርጋሉ። ስለዚህ እናንተም ፀጉራችሁ እንዲያድግላችሁ፣ ቆንጆ እንዲሆንላችሁ ፀጉራችሁን ተንከባከቡ። አፌ ውስጥ ገባ በስላሴ ስም። እንግዲህ በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ። በስመ አብ ወወልድ ወመንፈስ ቅዱስ። ደህና ሁኑ።